ይህ አርቴክ Sports and News የዩቲዩብ ቻናል ነው። ሰላም ጤና ይስጥልን፣ እንዴት ናችሁ? ሁሉ ሰላም ነው። አሁን ወደ እናንተ ዕለታዊውን የ24 ሰዓት የዝውውር ዜናዎችን ወደ እናንተ ለማድረስ እዚሁ ተገኝቻለሁ። ቻናላችን subscribe በማድረግ ቤተሰብ እንድትሆኑ በክብር ጋብዛችኋለሁ። ዛሬ በ24 ሰዓት ውስጥ የተደረጉ የስፖርት የዝውውር ዜናዎችን ወደ እናንተ አቀርብላችኋለሁ። እናንተም እንድትከታተሉ በክብር ተጋብዛችኋል። ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እያልኩ በ24 ሰዓት ውስጥ የተደረጉ የእግር ኳስ የዝውውር ዜናዎችን ስንመለከት የመጀመሪያ ዜናችን የሚሄደው ወደ ዜናችን የሚጀምረው ከሪያል ማድሪዱ ሮድሪጎ ነው። ከስፔን ከሮድሪጎ ስንጀምር ይህ የሪያል ማድሪዱ የመስመር ተጫዋች ሮድሪጎን ለማግኘት 100 ሚሊዮን ዩሮ ተመን እንደወጣለት ኮፓ ገልጿል። ከዚህም ጋር ተያይዞ ግሎቦ እንደገለጸው ከሆነ ሮድሪጎ በማድሪድ ለመቆየት እንደሚፈልግና ቦታውን ለማስከበር ትግል እንደሚያደርግ መግለጹን እየዘገበ ይገኛል። ሌላው ቪክቶር ዮኬሬሽ ጋር ተያይዞ ያለው ዜና ነው። ቪክቶር ዮኬሬሽ ከስፖርቲንግ ሊዝበን ወደ አርሰናል የሚያደርገው ዝውውር ተጠናቀቀ ሲባል የቆየ የዘገየ ጉዳይ መሆኑ የሚታወቅ ነው። ስፖርቲንግ ሊዝበኑ የፊት አውራሪ ቪክቶር ዮኬሬሽ አርሰናል የሚያደርገውን ዝውውር ስፖርቲንግ ሊዝበን በማጓተቱ ምክንያት ቅድመ ውድድር አመቱን training በሚያደርገው ቡድን ውስጥ እስካሁን አለመቀላቀሉ ተገልጿል። Even በዛሬው ዕለት ክለቡ ትናንትና ዛሬ እንደሚመለስ ገለጸም ቢሆን ቪክቶር ዮኬሬሽ ወደ ስፖርቲንግ ሊዝበን ወደ ልምምድ ማዕከል ሪፖርት አለማድረጉና አለመሄዱ ይገለጻል። ከዚህም ጋር ተያይዞ ራሱ ቪክተር ዮኬሬሽ እኔ የምፈልገው አንድ አርሰናልን ብቻ ነው የሚለውን ነገር እየገለጸ ይገኛል። ከዚህ ጋር ተያይዞ አንድ የጀርመን ጋዜጣ እንዳወጣው ከሆነ ለ3 ለተከታታይ ቀናት ላለፉት ለ3 ቀናት የሁለቱ ክለቦች ተደራዳሪዎች ምንም አይነት ስለ ቪክተር ዮኬሬሽ ጋር ተያይዞ መልእክት እንዳልተለዋወጡም እየገለጸ ይገኛል። ሌላው ትናንት አለቀ ስንል የነበረው ሞርጋን ጊብስ ዋይት ዝውውር ነው። ሞርጋን ጊብስ ዋይት እንደሚታወቀው ከኖቲንግሃም ፎረስት ወደ ቶትናም በ50 ሚሊዮን ዩሮ በውል ማፍረሻው እንደሚዘዋወር ሲገለጽ ነበር። ነገር ግን ኖቲንግሃም ፎረስቶች ትናንትና ወደ ማምሻ ክስ ይዞ ቀርቧል። ይህም ክስ ምንድነው? የእንግሊዝ ክለቦች እርስ በራሳቸው ተጫዋች ለማዘዋወር ክለብ ከክለብ ጋር መስማማት አለበት። ከተጫዋች ጋር የሚደረገው ውይይት፣ ክለቡ ከኋላ የሚደረገው ውይይት ቅጣት እንደሚያስከትል በአንድ ህጉ Top Up በተባለው ህጉ የተደነገገ አለ። ከዚህ ህግ ይህንን ህግ ጥሶብኛል ቶትናም የሚለውን ለፕሪሚየር ሊጉ አስተዳዳሪ አካላት ኖቲንግሃም ፎረስት ክስ በማድረሱ ከሞርጋን ጊብስ ዋይት ወደ ቶትናም የሚያደርገው ዝውውርም በዛ ምክንያት የቆመ ሆኗል። ሌላው ክሪስቲያን ሮሜሮ ነው። ክሪስቲያን ሮሜሮ ከቶተንሃም ሆትስፐር ወደ አትሌቲኮ ማድሪድ የሚያደርገው ዝውውርም ሁለቱ ክለቦች መስማማት ባለመቻላቸው ክርስቲያኖ ሮሜሮ ለቀጣይ አመትም በቶትንሃም የሚቆይ ይሆናል። ሌላው ፍሬንክ ዲዮንግ የባርሴሎናው ተጫዋች ኮንትራት ውሉን በማደስ ላይ እንደሚገኝና ለረጅም ጊዜ የዣቪ ተተኪ ሆኖ ቡድኑን እንደሚያገለግል እንዲሁም ደግሞ በስምምነት ላይ መድረስ እንደተቻለ እየተገለጸ ይገኛል። ሌላው አልቫሮ ካራሬስ ነው። አልቫሮ ካራሬስ ከቤኔፊካ ወደ ማድሪድ በ50 ሚሊዮን ዩሮ ወደ ማድሪድ መቀላቀሉ እየተገለጸ ይገኛል። በጥቂት ሰዓታት ውስጥ ይህ የማድሪድ ተጫዋች እንደሚሆን የሚጠበቅ ነው። ሌላው ኢላንጋ ከኖቲንግሃም ፎረስት ወደ ኒውካስትል በይፋ ዝውውሩን አድርጓል። ለዚህም ተጫዋች ኒውካስትሎች 55 ሚሊዮን ፓውንድ እንዳወጡና የተረጋገጠ ዜና መሆኑንም ዘ አትሌቲክስ ዘግቧል። እዚህም ጋር ተያይዞ ምናልባት የሞርጋን ጊብስ ዋይትን ዝውውር ኖቲንግሃም ፎረስቶች ሁለት ኮከቦችን በአንድ ጊዜ ላለማጣት ያቆሙ ይመስላል። በራሳቸው ፍቃድ አንቶኒ ኢላንጋን ለኒውካስትል በ55 ሚሊዮን ፓውንድ ሽጠዋል። ከዚህም ጋር ተያይዞ ሞርጋን ጊብስ ዋይትን የሚያጡ ከሆነ ቡድኑ እንዳይጎዳ በማሰብ ይመስላል። ሌላው ፔትሮቪች ነው። ፔትሮቪች ከቼልሲ ወደ ቦርንማውዝ የፈረመ ተጫዋች ሆኗል። በነገው ዕለት የ medical ምርመራውን አድርጎ ወደ በርንማውዝ ሊቀላቀል እንደሚችል እየተገለጸ ይገኛል። ሌላውና አዲስ ዜና ኢብራሂማ ኮናቴ ጋር የተያያዘ ዜና ነው። ኢብራሂም ኮናቴ ከሊቨርፑል ወደ ሪያል ማድሪድ የሚያደርገው የዝውውር ሂደቶች ተጀምሯል። ሊቨርፑሎች ይህንን ተጫዋች ለመሸጥ ብዙም ፍላጎት ስለሌላቸው ከማድሪድ የቀረበውን ፍላጎት ውድቅ አድርጓል። ከማንቸስተር ዩናይትድ ጋርናቾ ጋር ተያይዞ ያለው መረጃ ነው። ማንቸስተር ዩናይትድ ዛሬ እንደሚገልጹት ከሆነ pre-season እረፍቱ መልስ ጋርናቾ ወደ ካሪንግተን ማንቸስተር ልምምድ ሜዳ መመለሱና ከማንቸስተር ዩናይትድ ጋር ይህንን ዓመት ሊያሳልፍ እንደሚችል ESPN እየገለጸ ይገኛል። ጋርናቾ በነገራችን ላይ ክቡራን ተመልካቾቻችን ከልጅ እናቱ ጋር መቀራረኑ እየተገለጸ ይገኛል። ለዚህም ዋናው መነሻው ምንድነው? በእረፍት ጊዜው በስፔን መዝናኛ ቦታዎች ላይ ሚዲያ አንቂነት ከምትታወቀው ከአንዲት ሴት ጋር በተደጋጋሚ በመዝናኛ ቦታ በመታየቱ ከልጅ እናቱ ጋር እንደተቀራረኑ እየተገለጸ ይገኛል። ተመሳሳይ ክስተት አምናም ከዛችው ልጅ ጋር አምናም ተፈጥሮ ግጭት ውስጥ ገብቶ ቤተሰብ መሀል ገብቶ ማስታረቃቸው የሚታወቅ ነው። ያም ሆነ ይህ ጋርናቾ ወደ ካሪንግተን ልምምድ ማዕከል መመለሱ እየተገለጸ ይገኛል። የቤተሰቡም ጉዳይ ትንሽ ወደ ሰጣ ገባ የገባ ሆኗል። ሌላው ሳንቾ ነው። ጄደን ሳንቾ ከማንቸስተር ዩናይትድ ወደ ጁቬንቱስ የሚያደርገው ዝውውር የሚጠናቀቅ ዝውውር ነው ተብሎ ሲዘገብ ነበር። ነገር ግን ዛሬ በተለይ ፋብሪዚዮ ሮማኖ እንዳረጋገጠው ከሆነ ህጋዊ የሆነ ግልጽ የሆነ በሁለቱ ክለቦች መካከል የተደረገ ውይይት ድርድር እንደሌለ አሳውቋል። ሌላ ነገሩ ደግሞ ጆርዳን ሄንደርሰን ነው። በቀድሞ በሊቨርፑል ቤት የምናውቀው ጆርዳን ሄንደርሰን ከአያክስ ወደ ብሬንትፎርድ ዝውውሩን አድርጓል። የ2 ዓመት ኮንትራትንም መፈራረም መቻሉ ተገልጿል። በተለይ ብሬንትፎርዶች ጆርዳን ሄንደርሰንን ያስፈረሙበት ዋናው ምክንያታቸው ምንድነው? የመሀል ሜዳ ተጫዋቻቸውን ክሪስቲያን ኖርጋርድን ለአርሰናል መሸጣቸው የሚታወቅ ነው። የእሱ ምትክ ሆኖ የመሀል ሜዳቸውን እንዲመራላቸው በሰል ያለው ተጫዋች ያስፈረሙት ጆርዳን ሄንደርሰን የብሬንትፎርድ ንብረት መሆኑ ተረጋግጧል። ዝውውሩም የተደረገው የነፃ ዝውውር እንደሆነ እየተገለጸ ይገኛል። ከዚህ ጋር ተያይዞ የአርሰናሉ ሉዊስ ኬሊ ኮንትራቱን ለማራዘምና አዲስ ውል ለመፈራረም እየተዘጋጀ መሆኑና ሁለቱ ክለቡና ተጫዋቹ በድርድሩ ወይም በውይይታቸው መስማማት መቻላቸው እየተገለጸ ይገኛል። ከእግር ኳስ ጋር ተያይዞ ከዝውውር ወጣ ያሉ መረጃዎችን ስንመለከት ሊቨርፑል 20 ቁጥር ለዲያጎ ጆታ ማስታወሻ ሆኖ እንዲቀመጥና በክብር ለማስቀመጥ ላገለገለው፣ ላደረገው፣ ለሰጠው ታማኝነት ይህንን 20 ቁጥሩ በክብር በዲያጎ ጆታ ስም እንዲቀመጥ ወስነዋል። በድጋሚም ባለፈው የሰማ ነው። ሌላው ከአውሮፓ እግር ኳስ የተወሰነ ውሳኔ ነው። ክሪስታል ፓላስ ቀጣይ አመት በአውሮፓ ሊግ ሳይሆን በአውሮፓ ኮንፈረንስ ሊግ እንደሚሳተፍ የአውሮፓ የእግር ኳስ ማህበር የገለጸበትና የዚህ ደግሞ የለውጡ ወይንም አዲስ ባወጡት ሕግ መሰረት የተሻረ መሆኑ የተገለጸበት ነው። ሌላው ነገር ምንድነው? የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና የጡንቻ መሸማቀቅ ጉዳት እንዳጋጠመው በተለያዩ በእንግሊዝ ሚዲያዎች እየተገለጸ ይገኛል። ክቡራን ተመልካቾቻችን ስለተከታተላችሁን ከልብ አድርጌ አመሰግናችኋለሁ። የቻናላችን ቤተሰብ ለመሆን ቻናሉን subscribe በማድረግ ቤተሰብ እንድትሆኑ መልካም ቆይታ ይሁንላችሁ። አዳዲስ የዝውውር እንዲሁም የእግር ኳስ ዜናዎች ለየት ያሉ ካሉ ወደ እናንተ የምናደርስ ይሆናል። መልካም ቆይታ ይሁንላችሁ። Bye bye።